በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ ምስል የሚደርሳችሁ፣ ይህም ድምፅ የሚሰማችሁ ክርስቲያኖች በጠቅላላ የልዑል እግዚአብሔር ሰላም፣ የእመቤታችን ምልጃ፣ የቅዱሳን መላእክት፣ የነቢያት፣ የሐዋርያት፣ የደጋግ አባቶቻችን፣ የደጋግ እናቶቻችን በረከታቸው ሁሉ በሁላችን ላይ አድሮ ይኑር። December 25 ደግሞ የጌታችንን ልደት አስበው የሚውሉበት ቀን ነው። ለዛሬ መነሻ የሚሆነን የብርሃነ ዓለም ቅዱስ ጳውሎስ ቃል በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 14 ላይ እንዲህ የሚል ነው። ስለዚህ ወዳጆች ሆይ ከጣዖት አምልኮ ሽሹ። ቅዱስ ጳውሎስ የቆሮንቶስ ክርስቲያኖችን ይህን የሚያስተምራቸው ቆሮንቶስ በግሪክ የጣዖት አምልኮት ረክሳና ቆሽሻ የነበረች አገር፣ ኋላም ክርስትናን ያወቀች ወይም ደግሞ በዛ የሚኖሩ ሰዎች የእግዚአብሔርን ፍቅር የተረዱና ያወቁ ነበሩና በዛን ጊዜ ግን ከነበረው የጣዖት አምልኮና የክፉ አሰራር ወጥተው ርቀው እውነተኛ እግዚአብሔር እሱን ኢየሱስ ክርስቶስን አምልከው ይኖሩ ዘንድ ቅዱስ ጳውሎስ እየደጋገመ የሚነግራቸው ስለዚህ ወዳጆች ሆይ ከጣዖት አምልኮ ሽሹ የሚል ነው። ዛሬ ይሄንን ቃል የምነግራችሁና የማስተምራችሁ ቅድም እንደነገርኳችሁ December 25 በምዕራቡ ዓለም የጌታን ልደት አስበው የሚውሉበት ቀን ነበር ነው የሚለው። በተወሰኑ ደረጃ ሰዎች ይህን አምነውና አስበው ቢኖሩም በአብዛኛው ግን የሚሰራው አሰራር ከእግዚአብሔርና ከወንጌል ከመጽሐፍ ቅዱስ ውጪ እጅግ የራቀ መሆኑን ነው። ለዛሬ የምነግራችሁ ወሳኝ ነጥቦች፣ አንደኛ፣ እውን December 25 ጌታ የተወለደበት ነው ወይ? ሁለተኛ፣ እንግዲያው December 25 ምን የሆነበት ቀን ነው? ሶስተኛ፣ የ Christmas tree ወይም ደግሞ የዛፍ በቤት ውስጥ ተውቦ የሚሰራው አሰራርስ ምንድን ነው? አራተኛውና የመጨረሻው ዋና ነጥብ ደግሞ የገና አባት የሚል እኛም ስያሜ ሰጥተነው የምንጠራው የሳንታ ክሎዝ አስተሳሰብ ከየት የመጣ ነው? አንደኛ፣ December 25 የኢየሱስ ክርስቶስ የልደት ቀን አይደለም። ታዲያ ምዕራቡ ዓለም ለምን ይሄን ያከብረዋል? ይህንን የሚያከብርበት ምክንያት የካቶሊክ እምነት ይህንን ቀን ጌታ የተወለደበትን እናስብ ብለው ስለለወጡ ነው። አብዛኛውን ጊዜ የሚነሱ ክርክሮች አሉ። የእግዚአብሔርን ቃል የእውነተኛይቱን የወንጌልን ነገር ሁሉ ሰዎች እንዲክዱ የሚያደርጋቸው አስተሳሰብ December 25 ላይ የጌታ ልደት ማድረጋቸው ብዙዎችን ከእምነታቸው እንዲሸራተቱ አድርጓል። ለምን? አንደኛ፣ December 25 የጥንት የግብፅ የፀሐይ አምላክ የተባለው ራ ተብሎ የሚጠራው ጣዖት የተወለደበትና የሚከበርበት ቀን ነው። ይህ ራ የተባለው ጣዖት በዘንባባ ዛፎች መካከል የሚመለክ ሲሆን ከታች ሰውነቱን የሰው ቅርጽ ሰጥተውት ከላይ ደግሞ እንደ አሞራ አድርገው ጭንቅላቱ ላይ ደግሞ ፀሐይን አድርገው በዘንዶ የተከበበ ቅርጽ የሰጡት የርኩስ መንፈስ ማደሪያ ነው። ሁለተኛ፣ ሚትራስ እንደዚሁ በ December 25 ተወልዷል የሚባለው የጥንት አምልኮት ነው። በመካከለኛው ምስራቅ በአብዛኛው ይታወቃል። ይህም ከእግዚአብሔር መንፈስ ውጭ የሆነ ከንቱ አምልኮ ነው። ሶስተኛ፣ በዚህ ቀን የሚከበረው ዋናው ሳተርናሊያ በሚል የሚታወቀው የጥንት የሮማ አምላክ ነው። ይህም የእርሻ አምላክ ተብሎ የሚታወቀው ሲሆን በተለይ ሳተርናሊያ የተባለውን የሮማ ጣዖት በሶስተኛው በአራተኛው ክፍለ ዘመን አንከተልም ያሉ፣ ለሱም አንሰግድም ያሉ በርካታ ክርስቲያኖች ብዙ መከራና ስቃይ የደረሰባቸው ይህ ሳቱርኒና የተባለው የሮማ ጣዖት እንደዚሁ December 25 ይከበራል። ስለዚህ December 25 የኢየሱስ ክርስቶስ ልደት አይደለም። ካቶሊኮች ሮማውያን ግን የክርስትናን አስተሳሰብ በሌላውም ዘንድ እናደርገዋለን በሚል በዚህ ቀን ይህንን ቀን ለኢየሱስ ክርስቶስ ልደት እናከብረዋለን በሚል የሰየሙበት ቀን ነው እንጂ ከጌታችን ከኢየሱስ ክርስቶስ ልደት ጋር December 25 አይገናኝም።
ክብር ምስጋና ይግባውና አባቶቻችን እናቶቻችን ቀድመው ገና ዓለም ከተፈጠረበት ጊዜ ጀምሮ ቁጥርን ቆጥረው ሱባኤው ተነግሮ ትንቢት ተነግሮ የተቆጠረው ሱባኤ የተነገረው ትንቢት ተፈጽሟል ብለው በሄኖክ ሱባኤ፣ በዳንኤል ሱባኤ፣ በአባቶቻችን ቀመር ክርስቶስ የተወለደው ታኅሳስ 29 መሆኑን ዓለም ሊያውቀው ይገባል። ሌላው ከዚህ የገና በዓል አከባበር ጋር ምዕራቡ ዓለም ያመጣው ጣጣና ዛሬም የእኛን ሀገር ሳይቀርና እናንተን ክርስቲያኖች የተባላችሁትን ሳይቀር ቤታችሁ ድረስ እየገባ የሚያውክ አንድ ትልቅ ጣዖት ቆሟል። ይህም የ Christmas tree ተብሎ የሚታወቀው ወይም ዛፍ ነው። ከየት የመጣ ነው? ይህ አመለካከት መቼ የጀመረ ነው ስንል ይሄንን የጽድን ዛፍ በማስዋብ የተለያዩ ነገሮች ላዩ ላይ በማድረግ በማድመቅ የተጀመረው ቅድም ከገለጽኩት ከሳተርኒሊያ የጣዖት አምልኮት ጋር የተገናኘ ነው። ለጣዖቱ ግብር ይሰጣል፣ ስጦታ ይሰጣል፣ አማ ይሰጣል። በዛን ቀን በዓሉን ሲያከብሩ ሰዎች የደስታ ቀን ነው፣ ራቁታቸውን ሳይቀር እየጨፈሩ ብዙ ኃጢአትና ዝሙት በጥንት ዘመን እንዳለ ታሪክ ዘግቦ ያስቀመጠው ሀቅ ነው። ስለዚህ ያንን ዛፍ ዛሬ ድረስ ሰዎች ለምደውታልና የጣዖት አምልኮ አውሮፓ አሁንም ይሄን አመለካከት ወደ ክርስትና ያመጣ መስሎት የገና ዛፍ ብላችሁ የምትጠሩት ተብሎም መነገር የሌለበት Christmas tree የተባለው አመለካከት የመጣው ከአውሮፓውያን ነው። ይልቁንም ከጀርመን። ለመጀመሪያ ጊዜ Christmas tree በቤቱ ያስቀመጠው የፕሮቴስታንት ወይም የተሐድሶ እምነት መስራች የጀርመኑ ሰባኪ ማርቲን ሉተር ነው ለመጀመሪያ ጊዜ ቤቱ ያስገባው። ይህም የዛፍ አምልኮት ግን ከጥንት ጀምሮ ከሳቱርኒሊያ ጋራ የመጣ ከሌሎችም አመለካከቶችና ከንቱ የጣዖት እሳቤዎች ጋራ የመጣ አስተሳሰብ ነው። ስለዚህ ዛሬ ድረስ ዓለማችን ይህንን ይከተለዋል። በተለይ በምዕራቡ ዓለም እየተስፋፋ የመጣው ሲጀመር 16 century ነው የተጀመረው በጀርመን። ወደ አሜሪካ የመጣው ደግሞ የጀርመን immigrant ከጀርመን የተሰደዱ ሰዎች ፔንሰልቫኒያ አሜሪካ ውስጥ ሰፍረው ያሉ በ1830ዎቹ አካባቢ ይህንን የዛፍ በዓል ወይም ደግሞ ከንቱ አምልኮት ከክርስቶስ ልደት ጋር እያገናኙ ጀመሩ። በ1940 አሜሪካዎች በአብዛኛው እየተቀበሉት መጡ። ሌላውም ዓለም እንዲሁ። ይህ ግን ከጣዖት አምልኮት ጋር የተገናኘ ነው። ይልቁንም ጽድ ደግሞ የተለየ መንፈስ ቢኖረው ነው። በአውሮፓና በአሜሪካ በጠቅላላ ዛፎች ቅጠላቸውን ያረግፋሉ፣ ቅጠሎቻቸው ይወድቃሉ። ጽድ ብቻውን እንደለመለመ ይቀራል። ስለዚህ የሆነ ነገር አለው የሚል አስተሳሰብ አላቸው። በነገራችን ላይ animism የሚባል እምነት አለ። እያንዳንዱ ነገር ራሱ አምላክ ነው፣ መንፈስ አለው ብለው የሚያምኑት አስተሳሰብ፣ ከዛ አስተሳሰብ ጭምር የመጣ የከንቱ ጣዖት አምልኮት ቀን ነው። በዚህ ቀን ሰዎች gift ይለዋወጣሉ፣ ስጦታ ይለዋወጣሉ። የእግዚአብሔርን ነገር ግን አያስቡትም። ትልቁ ችግር ከዚህ ጋር ደግሞ ያለው የሳና ክሎዝ ነው። ሳና ክሎዝ ወይም ሳንታ ክሎዝ ተብሎ የሚታወቀው ደግሞ በአብዛኛው ከአራተኛው ክፍለ ዘመን የቅዱስ ኒኮላስ የሚባል አለ። ይህ ቅዱስ ኒኮላስን ለሕፃናት ለተለያዩ ሰዎች ስጦታ ይሰጣል፣ gift ይሰጣል። ስለዚህ ከእሱ ጋር የተገናኘ ነው ብለው አንዳንድ ሰዎች ሊያገናኙት ይሞክራሉ ሳና ክሎዝን። ጥሩ ግን አሁንም ቢሆን በጌታ ልደት ቀን ምንም አይነት ነገር ሌሎች ነገሮች ልናስብ አንችልም። ብዙ ቅዱሳን እንኳ በዛን ቀን ቢወለዱና ቢከበሩ ትልቁ ነገር የጌታ ልደት ነው። ትልቁ ነገር የዳንበት ነው። ትልቁ እግዚአብሔር ከሰማይ የወረደበት ከድንግል ማርያም የተወለደበት ዕለት ነው። ዳሩ ግን የሳና ክሎዝ አስተሳሰብ ከ Saint ኒኮላስ ጋር የተገናኘም አይደለም። አስተሳሰቡ ይገናኝ ይመስላል እንጂ በአሁን ሰዓት ሳና ክሎዝ በአሜሪካንም ሀገር ቢሆን በተለያዩ ሀገሮች ቢሆን ሕፃናት ውሸት እንዲለምዱ፣ ሕፃናት ክርስቶስን እንዳያውቁ፣ ከሕፃናት ልቡና ክርስቶስ እንዲወጣ፣ ዛሬ ድረስ ዓለም በክደት እንዲዋጥ ካደረጉት የክፉ አሰራር አንዱ የሳና ወይም ሳንታ ክሎዝ አስተሳሰብ ነው። ብዙ ህፃናት ዛሬ ሳና ክሎዝ ይመጣል፣ ይህንን gift ይሰጠናል፣ ሌሊት ይነሳሉ፣ ይህን gift ሰጠን። ማን ነው ሳና ክሎዝ? Webster Dictionary ላይ ሄዳችሁ ጉግል ማድረግ ትችላላችሁ። ሐሳባዊ የሆነ አንድ አካል ነው። በተለይ በስዕል የምታዩት ወፍራም ነጭ ጢም ያለው ነጭ ሰው እና በጣም ትልቅ የሆነ ሰው። የሳና ክሎዝ አስተሳሰብ የኢየሱስ ክርስቶስን አምላክነት ከሰው ልጆች ልቦና ያወጣ፣ ዛሬ ጌታ ተወለደ ብለው እንዳያስቡ ዛሬ ሳና ክሎዝ ይመጣል ብለው እንዲያስቡ፣ በአጠቃላይ አሰራሩ ግን ክፋት ሆኗል። እንደውም ሳና ክሎዝ የክርስቶስን ቦታ ወስዷል። ስለዚህ ከሰይጣን መንፈስ ጋር ሊገናኝ የሚችል አካል ሊሆን ይችላል። የክርስቶስን አምላክነት ሁሉ የሚፈታተን፣ የክርስቶስን ባህሪ ሁሉ ለመውሰድ የሚሞክር ከዚህ ጋር ሊገናኝ የሚችል መንፈስ ነው። ይልቁንም ስሙ ራሱ የሚገናኝበትን መንገድ እናያለን። ሳንታ spell ሲደረግ ሲጻፍ SANTA፣ ሳና ወይም ሳንታ።
የሰይጣንን ደግሞ በእንግሊዘኛው ስናይ Satan የሚለው ቃል Satan፣ Santa ከሚለው N ን ከመሃል አውጥታችሁ ዳር ላይ ብታደርጉት ሴጣን የሚለውን ትርጓሜ የሚያሳይ ይሆናል። አስተሳሰቡ ከዚህ የተለየ አይሆንም። የሰው ልጆች ልቦና ክርስቶስን እንዳያምን፣ በልደት ቀን እንኳን ጌታ ተወለደልኝ እንዳይል ዓለምን ያረከሰ የውሸት አሰራር ነው። ስለዚህ አንደኛ December 25 የጣዖት ቀን ነው። ሁለተኛ የ Christmas tree የሚቆመው ዛፍ የጣዖት አሰራር ነው። ሶስተኛ የሳንታ ክሎዝ አስተሳሰብ የክርስቶስን አምላክነት ከሰው ልጆች ልቦና የሚያወጣ ነው። ለዚህ ነው ቅዱስ ጳውሎስ ስለዚህ ወዳጆቼ ሆይ ከጣዖት አምልኮ ሽሹ የሚለው። ሌላው ቅዱስ ይሁዳ በመልእክቱ ላይ አንድ ምዕራፍ ነው ያለው፣ ቁጥር 4 ላይ የሚነግረን አንድ ነገር አለ ቅዱስ ይሁዳ። ይሄም ምንድነው የሚለን? ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንድ ሰዎች ሾልከው ገብተዋል። ኃጢአተኞች ሆነው የአምላካችንን የጌታችን የኢየሱስ ክርስቶስን አምላክነቱን ብቻውን ያለውን ክደው በሴሰኝነት መንፈስ ይሄዳሉ ብሎ የተጻፈው ቃል ዛሬ በምድራችን ላይ እየደረሰ ነው። ይህ ሰዓት ክፉ ነው። ይህ ሰዓት ብዙዎች ክርስቶስን የሚክዱበት ሰዓት ነው። ብዙዎች ዛሬ ገና ጌታ ተወለደ ብለው የሚያስቡበት አይደለም በምዕራቡ ዓለም ወገኖቼ። ስለዚህ ኦርቶዶክሳውያን ይህን ቃል የምትሰሙ፣ በቤታችሁ ይህን ጣዖት ያቆማችሁ፣ በቤታችሁ ይህን አመለካከት የከተታችሁ፣ ለልጆቻችሁ ውሸት ያስተማራችሁ፣ ሳና እነሆ ስጦታ ሰጠህ ከምትሉ ይልቅ እኔ አባትህ አዘጋጀውልህ፣ እኔ እናትህ አዘጋጀውልህ ብላችሁ ከልጆቻችሁ ጋር መገናኘት። ቤታችሁን በአበባ ልታስጌጡ ትችላላችሁ፣ በመብራት ልታስውቡ ትችላላችሁ። ጣዖት በማቆምና በመትከል ግን ከሰይጣን መንፈስ ጋር በተገናኘ አምልኮት አንዳች ነገር ታደርጉ ዘንድ እግዚአብሔር አይፈቅድም፣ እግዚአብሔር አይወድም። ጌታ ኢየሱስ ክርስቶስ ኃያሉ አምላካችን ከሰማይ ወርዶ በከብቶች በረት የተወለደው እኔና እናንተን ከኃጢአት ለማንጻት ነው። እኔና እናንተን ከበደል ለማውጣት ነው። ስለዚህ ኦርቶዶክሳውያን ይህንን ክፉ አሰራር፣ ይህንን የጥፋት አሰራር ከውስጣችሁ አውጥታችሁ የተወለደውን አምላካችንን፣ ያዳነንን አምላካችንን፣ ከድንግል ማርያም ተወልዶ ከመከራ ስጋ ከመከራ ነፍስ ሰውሮ ሀብተ ስጋ ሀብተ ነፍስ የሰጠንን እግዚአብሔርን ማምለክ ይገባናል ወገኖቼ። ስለዚህ እላችኋለሁ እንደ ብርሃነ ዓለም ቅዱስ ጳውሎስ ከጣዖት ሽሹ፣ በእምነታችሁ ጽኑ። በምንም አይነት መንገድ ሰይጣን በሚያባብል ቃል አያስታችሁ። ይህንን ጣዖት ሽሹት፣ እውነተኛ እግዚአብሔርን አምልኩ። ጌታ የተወለደው ታኅሳስ 29 ነው። በሰፊው ደግሞ በሌላ ጊዜ እንገናኛለን። እግዚአብሔር አምላክ ጸጋ በረከት ይስጣችሁ፣ ባላችሁበት ሁሉ ይባርካችሁ። እመብርሃን አትለያችሁ፣ የቅዱሳን በረከት ይደርባችሁ። እግዚአብሔር ባላችሁበት ይባርካችሁ። አሜን።